ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? ዕለታዊ ዜናዎችን ይዘን ቀርበናል። መልካም ሞላ ነኝ።
የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር በዘመቻ ሰማዕታት አምስተኛ ቀን ባደረገ ውጊያ ድል አደረገ። ትናንት በተጀመረው ውጊያ የአገዛዙን ሰራዊት ምሽግ በመስበርና በመቆጣጠር ከባድ ኪሳራ ማድረሳቸውን አስታውቋል። በፋክታና በአካባቢው በተደረጉ አውደ ውጊያዎች የአገዛዙ ኃይል ከፍተኛ ኪሳራ ደርሶበታል። የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ሊያካሂድ ነው። የአማራ ሕዝብ ባለፉት ዘመናት ሲፈጸምበት የነበረውን በስርዓት የተደገፈ መንግስት መር ጭፍጨፋ በየደረጃው አድጎ ወደ ከፋ ደረጃ ተሸጋግሮ የመኖርና የመጥፋት ደረጃ ላይ በመድረሱ በራሱ ልጆች አቅምና አስተባባሪነት የተጋረጠበትን የህልውና አደጋ ለመመከት ነፍጥ አንስቶ ትግል ከጀመረ እነሆ 2 ዓመት ተቆጥረዋል። በዚህ የትግል ሂደትም ከተበታተነና ወጥነት ከጎደለው አደረጃጀት በፍጥነት በማደግ አሁን የደረሰበት የተቋም ቅርጽ ሊይዝ ችሏል። በዚህ የትግል ሂደትም ከተበታተነና ወጥነት ከጎደለው አደረጃጀት በፍጥነት በማደግ አሁን የደረሰበት የተቋም ቅርጽ ሊይዝ ችሏል። ትግሉ ሲጀምር ከነበረ በጣት የሚቆጠር የነፍስ ወከፍና የቡድን መሳሪያ በመነሳት አሁን ላይ ማርኮ በመታጠቅና ወገኖቻችን በሚያደርጉልን ድጎማ ሜካናይዝድ ኃይል በመገንባት ላይ እንገኛለን። ከየአካባቢው የተውጣጣ ኃይል ያደርግ ከነበረው የተናጠል እንቅስቃሴ ተሻግሮ በእዝ፣ በኮር፣ በክፍለ ጦር፣ ብርጌድና ሻለቃ እያለ በተዋረድ እዝና ሰንሰለቱን ጠብቆ በመምራት የገጠመውን አገዛዝ ከከፍተኛ ወታደራዊ አዛዥ በመምታት ነፃ ቀጠናዎችን በመፍጠር አኩሪ ጀብዱ እየፈጸምን እንገኛለን ብሏል። ሲምፖዚየሙን አስመልክቶ በሰጠው ጋዜጣዊ መግለጫ ምንም እንኳን የትግል ሂደታችን ከሀገር ውስጥም ሆነ ከዓለም አቀፍ የነጻነት ታጋዮች እንቅስቃሴ አንጻር ሲመዘን እጅግ ፈጣን እድገት ላይ ቢሆንም በውስጥ ባንዳዎችና በአገዛዙ አፍራሽ እንቅስቃሴዎች እየተፈተነ አንድ ወጥ ተቋም ለመገንባት ፈታኝ ሂደቶችን እያለፈ ይገኛል። ይህንንም ችግር ለመፍታት በሆደ ሰፊነትና ጠንካራ ውይይት አሁንም ስራዎች እንደቀጠሉ ናቸው። ለትግሉ መነሻችን ለሆነውና ሁሉን አቀፍ ጥቃት ለተከፈተበት የአማራ ሕዝብ፣ ለመላው ኢትዮጵያውያንና ለትግሉ ደጋፊዎች ወደፊት በምናደርገው ውይይት ወጥ አደረጃጀት በመፍጠርና ፈጣን እርምጃዎችን በመውሰድ የድል ብስራት እንደምናሰማችሁ ለመግለጽ እንወዳለን። በመሆኑም አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፉ ማህበረሰብ የትግሉ ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመ ሲምፖዚየም ለማዘጋጀት ታስቧል። ሲምፖዚየሙ ጳጉሜ 1 እና ጳጉሜ 2 ቀን ወይም በፈረንጆቹ አቆጣጠር September 6 ቅዳሜና እሁድ September 7 ማለት ነው በቀጥታ ስርጭት የሚከናወን ይሆናል። በዚህ ሲምፖዚየም ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለ መጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥንና በዩቲዩብ፣ ቲክቶክ እና ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። ከላይ የጠቀስናቸው የአፋብኃ ስኬትና ያጋጠሙ ድክመቶችና አሁናዊ እንቅስቃሴዎች ማብራሪያ ይሰጥበታል። የተቋሙ እቅድና የወደፊት እይታዎች ምላሽ የሚሰጥበት ዘዴም ተመቻችቷል። በዚህ ሲምፖዚየም መላው አማራና ኢትዮጵያውያን የትግሉ ደጋፊ ሚዲያዎች፣ ዓለም አቀፍ ሚዲያዎች፣ የአማራ ማህበራት መሪዎች፣ የሰብአዊ መብት ተቋማት ድርጅቶች ይሳተፋሉ። ከወዲሁ አብራችሁ እንድትሰሩ ጥሪ ቀርቧል። በዚህም የአፋብኃ ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን ፋኖን በመደገፍ ከአማራም አልፎ በየተራ ሁሉንም ብሔሮች በማጥቃት የራሱን በደም የተጨማለቀ የኦሮሙማ ስርዓት ለመገንባት እየሰራ ያለውን ብልጽግና እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን ብሏል። አፋብኃ በሰጠው መግለጫ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አመራሮች በኮሩ ሰብሳቢ አርበኛ ተስፋ ጌታውን አስተባባሪነት 4 ቀን የወሰደ የውይይት ስብሰባና ግምገማ እንዲሁም ጥልቅ የሆነ ወታደራዊና ፖለቲካዊ ቁመናን ለማዳበር የሚያስችል ሰፊ ውይይት አድርገዋል። በውይይቱም የኮሩን ጠንካራና ደካማ ጎን ከመለየት ባሻገር እያንዳንዱ አመራር ሰብሳቢውን ጨምሮ የስራ አመራር ግምገማና በየዘርፉ ሪፖርት በማቅረብ አፈጻጸምን ማወቅና መረዳት ተችሏል። የልምድ ልውውጦች በተሻለ ቅንነት ባለው መልኩ በሳል ሀሳብ የተገኙበት ሂስና ግለስ ማድረግ የተቻለበት መልካም አጋጣሚ ነው ተብሏል። እዝና ሰንሰለትን ጠብቆና አቅዶ ከመስራት አንጻርም መልካም ጅምሮችን በማጠናከር ለተቋም እድገትና አንድነት ከመቼውም በላይ መታተር አስፈላጊ መሆኑን በጥብቅ ማስመር ተችሏል። ለኮሩ ተግዳሮት የሆኑትን ችግሮችን በመለየት ረገድም ትልቅ ስራ ተሰርቷል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ከፍተኛ አመራሮችና የማዕከላዊ ኮማንድ አባላት ባሉበት በግልጽ በማቅረብም ውይይት ተደርጎባቸው መልስና አስተያየት ተሰጥቶባቸዋል።
ከፍተኛ አመራሮቹም የውይይቱን ቆይታ አድንቀው መልካም ተሞክሮ መሆኑንና ቀጣይነት እንዲኖረው በማለት ጠንከር ያለ ሀሳብ አስተላልፈዋል። መረጃውን ያደረሰን የመይሳው ካሳ ሁለተኛ ኮር የህዝብ ግንኙነት ፋኖ መምህር አስተውል አምሳሉ ነው። በተያያዘ ዜና አፋብኃ ሰሜን አማራ ቀጠና የበላይ ዘለቀ እዝ አንደኛ ኮር የጣና ገላውዲዮስ ክፍለ ጦር የ2018 ዓ.ም ን ትምህርት ለማስጀመር ስብሰባ አደረገ። በደራ ወረዳ ሙሉ መምህራን፣ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና በቀጠናው ያሉ የማህበረሰብ ተወካዮች በተገኙበት በአገዛዙ ለ2 ዓመት ተቋርጦ የነበረው ትምህርት በ2018 ዓ.ም እንዲጀመር ትልቅ መድረክ በመፍጠር ዝርዝር ጉዳዮች ተወያይቶበታል። በመድረኩ ከ2000 በላይ ታዳሚዎች ተሳትፈዋል። የጣና ገላውዲዮስ ክፍለ ጦር አመራሮች እንዲሁም የአምቦሳና አፈራዋት ብርጌድ አመራሮች ተገኝተዋል። በተጨማሪም የአጼ ገላውዲዮስ ሻለቃ አመራሮችም በውይይቱ ተሳትፈዋል። ባለድርሻ አካላትም ትምህርት ከየትኛውም የፖለቲካ ተጽዕኖ ነፃ ሆኖ እንዲሰጥ ተናግረዋል። በጣና ገላውዲዮስ ክፍለ ጦር ተቋም በኩል ሊደረግላቸው የሚገቡ ድጋፎችን ጠይቀው ምላሽ አግኝተዋል። በተጨማሪም ከምዝገባ እስከ መማር ማስተማሩ ሂደት እንዴት እናስቀጥል በሚለው አጀንዳ ላይ በርካታ ጥያቄዎች ተነስተው የመፍትሄ አቅጣጫዎች የተሰጡ ሲሆን በጠያቂዎች በኩል የሚጠበቅባቸው ጉዳይ መኖሩን ማሳወቅ ተችሏል። እስካሁን በፋኖ ቁጥጥር ስር ያሉ ትምህርት ቤቶች ደህንነታቸው ተጠብቆ መቆየቱን ሲገነዘቡ በአብይ ጥምር ወራሪ ኃይል ስር ወድቀው የቆዩ ተቋማት ሙሉ ለሙሉ መውደማቸውን እንዳረጋገጡ አያይዘው ተናግረዋል። መረጃውን ያደረሰን አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር የጣና ገላውዲዮስ ክፍለ ጦር ዋና ሰብሳቢ ፋኖ ሙሉቀን አለኸኝ ነው። የአገዛዙ ዙ 23 የወደመበት አውደ ውጊያ ተካሄደ። የዳግማዊ ቴዎድሮስ አምስተኛ ኮር በዛሬው ዕለት ማለትም ነሐሴ 23 ቀን 2017 ዓ.ም ከቀኑ 7 ሰዓት እስከ 11 ሰዓት ተኩል የፈጀ ከአዲስ ዘመን እስከ እንፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያ አካሂዷል። በዚህ ውጊያ መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦርና ፋና ውቤ ክፍለ ጦር የተሳተፉ ሲሆን የአገዛዙ ዙ 23 ወድሟል። በርካታ ኃይሉም ከጥቅም ውጭ ተደርጓል። አገዛዙ ኃይሉን ከባህር ዳርና ከጎንደር አሰባስቦ በርካታ ከባድ መሳሪያዎችን ጭኖ የአማራ ፋኖን ከድተው ወደ ብልጽግና የተቀላቀሉ ከሃዲያንን አጅቦ ለተሃድሶ ስልጠና በሚል ወደ ጎንደር በማምራት ላይ እያሉ ነው በፋኖዎቹ ጥቃት የተከፈተባቸው። ውጊያው ለሰዓታት ያክል የቆየ ሲሆን ከጣራ ገዳም እስከ እንፍራንዝ ባሉ ከፍተኛ ቦታዎች የዳግማዊ ቴዎድሮስ አምስተኛ ኮር ፋኖዎች ተጋድሎ ፈጽመዋል። ውጊያውን የመሩት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ምክትል ወታደራዊ አዛዥ አርበኛ ጌታቸው ያልቅበትና የኮሩ ምክትል ዘመቻ ዘርፍ ኃላፊ አርበኛ ሱራፌል እያሱ ናቸው። በተጨማሪም የጥቁር አንበሳ ክፍለ ጦር ዋና ሰብሳቢ አርበኛ ልባርግ ሙላት፣ የመብረቅ ክፍለ ጦር ዋና ሰብሳቢ አርበኛ ደግሰው ጌታውን፣ የፋና የውቤ ክፍለ ጦር ዋና ሰብሳቢ መቶ አለቃ አየነው እንዲሁም የየክፍለ ጦሮች ወታደራዊ አዛዦችና ዘመቻ መሪዎች በተናበበ መንገድ ተጋድሎ ፈጽመዋል። በተጨማሪም የኮሩ ጽሕፈት ቤት ኃላፊ አርበኛ ሰለሞን፣ የኮሩ አቅርቦትና ስርጭት ዘርፍ ኃላፊ ገዛኸኝ ያለው ውጊያው ላይ ተሳትፈዋል። በመጨረሻም ከጣራ ገዳም አርኖ ጋርኖ እስከ እንፍራንዝ ከፍተኛ ቦታዎች የአገዛዙ ኃይል የሚጠቀምባቸው በርካታ ተሽከርካሪዎች ከጥቅም ውጭ ተደርገዋል። በርካቶችም ተማርከዋል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ሚኒሊክ እዝ የሼህ ሁሴን ጅብሪል ብርጌድ ቃኞች ባደረጉት ተጋድሎ ድል አደረጉ። የብርጌዱ ቃኞች ድስም ላይ ባደረጉት ደፈጣ ከመቅደላ ወረዳ ወደ ኮሬብ እየተንቀሳቀሰ የነበረውን የአገዛዙ ወራሪ ኃይል ጥቃት በመፈጸም ድል ተጎናጽፈዋል። በዚህም በአንድ ፓትሮል ላይ ተጭነው የነበሩት የአገዛዙ ኃይሎች ከጥቅም ውጭ ሆነዋል። ከቀናት በፊት በዚሁ ቦታ ላይ በኡመር አሻግሬ የሚመራው የብርጌዱ ቃኝ ባደረገው ደፈጣ በርካታ የአገዛዙ ኃይል ሙትና ቁስለኛ መሆኑም ተሰምቷል። በተያያዘ ዜና በ031 ቀበሌ የብልጽግና ኃይሎች የፋኖ ቤተሰብ ናችሁ በማለት ሁለት ቤቶችን በክብሪት ያቃጠሉ ሲሆን አምስት ገበሬዎችን ከፋኖ ጋር ምንም ግንኙነት ሳይኖራቸው አላችሁ በማለት አፍነው ወስደዋቸዋል። በዚህም ገበሬዎቹን ፋኖ ማረክን የሚል ፕሮፓጋንዳ እየሰሩባቸው ይገኛል። በራያ ቆቦ ሮቢት ከተማ ውጊያ ተካሄደ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ካላ ኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማ በአገዛዙ ዙፋን ጠባቂ ሰራዊት ላይ ጥቃት መፈጸሙን አስታውቋል። በዚህም በተደረገው የከተማ ውጊያ በርካታ የአገዛዙ ሰራዊት ሙትና ቁስለኛ ሆኗል። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ካላ ኮርማ ክፍለ ጦር ቃኝ ራያ ቆቦ ሮቢት ከተማ በመግባት ከአገዛዙ ጋር የከተማ ውጊያ በማድረግ በርካታ ኃይሉን ሙትና ቁስለኛ ማድረጋቸውን አስታውቀዋል።
የአማራ ፋኖ በጎጃም የፖለቲካ መምሪያ አጭር ጊዜ የፖለቲካና የአመራርነት ስልጠና በመስጠት ፋኖችን አስመረቀ። አፋጎ ለሰባተኛ ሐዲስ ዓለማየሁ ክፍለ ጦር ስር ለሚገኙ አዋባል መብረቁ ብርጌድ፣ ተድላ ጓሎ ብርጌድ፣ የቦቅላ አባይ ብርጌድ እና ለስምንተኛ በላይ ዘለቀ ክፍለ ጦር ስር ለሚገኙ ደባይ ጮቄ ብርጌድ፣ አባ ኮስትር ብርጌድ፣ ዛምብራህ ብርጌድ፣ ሽፈራው ገርቦ ብርጌድ እንዲሁም ለዘጠነኛ ሳሙኤል አወቀ ክፍለ ጦር ስር ለሚገኘው አረንዛው ጎንቻ ብርጌድ በምክትል ሰብሳቢ ጽሕፈት ቤት ፖለቲካ ዘርፍ፣ ህዝብ ግንኙነት፣ አደረጃጀት፣ ህግና ስነ ስርዓት ዘርፎች የአጭር ጊዜ ስልጠና በመስጠት በደማቅ ሁኔታ አስመርቋል። የአጭር ጊዜ ስልጠና ማለትም የፖለቲካና አመራርነት ስልጠና ሲሰጡ የቆዩት የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ፣ የአፋጎ ህግና ስነ ስርዓት ጉባኤ አባል አርበኛ ምንያምር አዲስ እንዲሁም የአፋጎ የፖለቲካ መኮንን አርበኛ ማረካሴ ሲሆኑ የዚህን የአጭር ጊዜ ስልጠና የምረቃ ፕሮግራም የከፈቱት የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ ነው። አርበኛ ግሩም መልእክትም አስተላልፏል። የአፋጎ የፖለቲካ መምሪያ ባዘጋጀው የአመራርነት ስልጠና ከእስካሁኑ ስልጠና ለየት የሚያደርገው ዘመቻ ሰማዕታት እየተደረገና ልዩ ልዩ ጀብዶች እየተፈጸሙ በጎን ይህን ያክል የአመራር ኃይል ማስመረቃችን ውጊያና ስልጠና፣ ውጊያና ትምህርት፣ ውጊያና ሕግ ማስከበር በተቋማችን ተጠናክሮ የሚቀጥሉ የአንድ ሳንቲም ሁለት ገጽታዎች መሆናቸውን ያሳያሉ ተብሏል። በተከታታይ ስልጠና ጨርሳችሁ የተመረቃችሁበት ቀበሌ አገዛዙ ንጹሐንን በድሮን አደጋ የጨፈጨፈበት በመሆኑ ከምርም የገጠመን የህልውና አደጋ ቀላል እንዳልሆነ ማረጋገጫ ነው። በተጨማሪም የተመረቃችሁበት ቦታ የበላይ ዘለቀ ቀዬ በመሆኑ ምርቃታችሁን ለየት ያደርገዋል ብለዋል። እኛም እንደ ተቋም ጥሬ ፖለቲካ አንሰራም፣ አንከተልም። አሁንም የምንወስነው የፖለቲካ ውሳኔ ነገ ምን እንደሚያመጣው ቀን ነው ስራችንን የምንሰራው ሲል አርበኛ ግሩም ተናግሯል። ተመራቂዎቹ እናንተ የዚህ ውሳኔ አንድ አካል የሆነው የስልጠናችን ውጤቶች ናቸው። ስለዚህ እናንተ የዕለቱ ተመራቂዎች የትግል ጠባቂዎች፣ የትግላችን መርህ አስተማሪዎች፣ የትግላችን ፍትህ አስከባሪዎች፣ በአጠቃላይ የህልውና አደጋ ዘቦች ናችሁ። ዋጋችሁና አገልግሎታችሁ የተከበረና ውድ ነገር ነው። ይህንን የከበረና ውድ የሆነ አደራ እንድትወጡ ተቋማዊ አደራ መስጠት እፈልጋለሁ ብሏል። የምንታገለው ለአማራ ህዝብ ህልውና ለማረጋገጥ፣ ለአማራ ህዝብ አንድነትና ለአማራ ህዝብ ሙሉ ነጻነት እንጂ እኛ በህይወት እያለን ህዝባችን ወደ ስቃይ ለመክተት አይደለም። በዚህ ወቅት ስለ አማራ አንድነት እየሰበኩ የድርሻቸውን እየተወጡ ያሉ መሪዎቻችንን ሁሉም ሊተባበራቸው ይገባል ብሏል። ላለመጥፋት የሚታገል ለአንድነት አይቸገር። የጠላት ጥርሶች በተግባራቸው መሸማቀቅ ታጅበው በከንፈራቸው እንዲከደኑ መፍትሄው አንድነት ብቻ ነው ብሏል አርበኛ ግሩም። ተቋማችን የብዙ ሰማዕታትን ጓዶች አደራ ይዞ ዓላማቸውን ለማሳካት በደማቸው ማተብ ደማቅ ታሪክ እየሰራ የሚገኝ መሰረቱን ጥብቅና ጠንካራ አለት ላይ ያቆመ ድርጅት ነው። ተመራቂዎች የፖለቲካ መልካም መረዳት ያለው፣ በየዘርፉ በአቅምና በማንነቱ የተደራጀ፣ የመረጃ በግልጽ መስጠትና ማግኘት የሚችል፣ በፍትህ አሰጣጡ ተደስቶና ረክቶ ምስጋና የሚያቀርብ፣ በሁሉም የአስተዳደር አገልግሎት አሰጣጥ ምክንያት ቅሬታ የማያነሳ እንዲሁም በሁሉም መንገድ የታፈረና የተከበረ ህዝብና ሰራዊት ለማፍራት አጭር የስራ እቅድ በማውጣት በጊዜ የለኝም ስሜት እንድትተጉ ለማሳሰብ እወዳለሁ ብሏል አርበኛ ግሩም ምሳሌ። የአማራ ፋኖ በጎጃም የህግና ስነ ስርዓት ጉባኤ አባል የሆነው አርበኛ ምናምር አዲስም የሚከተለው መልእክት አስተላልፏል። የተሸከምነው የታላቁን የአማራ ህዝብ ታላቅ አደራ ነውና በየጊዜው ማወቅ፣ በየዕለቱ መሰልጠን፣ መንቃትና ማስተዋል ያዘቦት ተግባራችን ሊሆን የተገባ ነው ሲል ተናግሯል።
ከፍሪ ፕሬስ የዕለቱ ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። ቻናላችንን share፣ like እና subscribe በማድረግ አብራችሁን እንድትሆኑ በአክብሮት ጠይቃለሁ። መልካም ሞላ ነበርኩ። ጤና ይስጥልኝ።